በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ዛሬ ደግሞ ደርሰን እግዚአብሔርን እንድናመልክ ስለረዳን ለእግዚአብሔር ክብር ይሁን። በአምልኮ ነው የጀመርነው። አሁን ለማስተማር ሳይሆን ይዤ የመጣሁት screwdriver ነው። ምንድን ነው ብትሉ፣ screwdriver የላሉ ነገሮችን የሚያጠብቅ፣ የሚያስይዝና የሚያያይዝ ነው። የሌለውን ነገር ሳይሆን ያለውን ነገር የሚያጣብቅ፣ የሚያይዝ፣ የላላውን ነገር ቦታ ቦታውን ይዞ እንዲቆም የሚያደርግና የሚያጠናክር ነው። ስለዚህ ከዛሬ ሳምንት፣ ዛሬ 15 የተማርናቸው ትምህርቶች አሉ። በዛ ላይ የዛሬ screw ነው የሚያደርገው። ምንም ነገር የማታውቁት ነገር እንዳትጠብቁኝ። ምክንያቱም የሚጠብቁት ነገር ያለውን ነገር ነው እኔ የሚያጣብቀው ማለት ነው። ክብር ለእግዚአብሔር ይሁን። እና መነሻ ጥቅስ አድርጌ የያዝኩት ማቴዎስ 16:13 እስከ 20 ድረስ ያለውን እናነብና በዛ መነሻ እናደርጋለን። ያው በጸሎት ስለተጀመረ በዛው ሰዓቱን ለመጠቀም በዛው ቀጥላለሁ። ለእግዚአብሔር ክብር አነባለሁ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ኢየሱስም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። ክብር ለእግዚአብሔር ነው። ዛሬ ርዕስ ከዚህ ርዕስ አድርጌ የያዝኩት ኢየሱስ ማን ነው የሚል ነው። ኢየሱስ ማን ነው? ኢየሱስ ማን ነው በሚለው ላይ እዚህ ላይ ስንመለከት 11 ለ1 ነው መልስ ያለው። 11 ለ1 ነው መልስ እዚህ ጋር የተናገሩት። 12ቱም አንድ ላይ እያሉ ከ12ቱ ግን መልሱን በትክክለኛ ኢየሱስ ክርስቶስ እንደፈለገ መልስ ያገኘው ከአንዱ ሰው ብቻ ነው። ያ ማለት 11 ለ1 3 ዓመት ሁሉ ከሱ ጋር ተከታትሎ ተምሮ ቀን ሌሊት አብሮ በልቶ አብሮ ጠጥቶ ሲወጡ ሲገቡ አብሮ የነበራቸው 11ዱ ግን ዝም ብሎ ነው የሚከተሉት። በዚህ መነሻ እንዲሆን በዓለም ውስጥ በሃይማኖት ትምህርት ላይ በጣም እውቅ የሆኑ branch ኦቹን ሳይሆን ዋና ዋና major religion የሚባሉ 12 አሉ። 12ቱ ውስጥ ሶስቱ Abrahamic religion ይባላል። Abrahamic religion ማለት እስላም፣ Christianity እና Judah፣ Jewish ኦችን ጨምሮ ማለት ነው። እነዚህ ከሶስቱም ውስጥ ራሱ በአንድ የሚያምኑ ነገሮች አሉ። Abrahamic ነው፣ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የማይቀበሉ ናቸው። 12ቱ ግን የራሱ branch አሉ። እነሱ ጭራሽ ሌሎችን በፍጹም አይከተሏቸውም። እነ ቡዳን ብንመለከት፣ ባሃን ብንመለከት አሉ፣ ዞሪያሳን የሚባሉ አሉ፣ ክሪስታዝም የሚባሉ ነገሮች አሉ። ሃይማኖት organization ነው፣ ግን በ branch ኣቸው ላይ ብዙ ወደ ታች ሲወረድ እያንዳንዱ ብዙ branch አለው። ግን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በፍጹም ማያውቁ ናቸው። እዚህ ጋር ስንመለከት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የመለሰው አንድ ሰው ብቻ ነው። እኛስ ዛሬ እንጠይቃለን ራሳችን። እኔ አሁን ዛሬ የምናገረው ለራሴ ነው። ኢየሱስ ክርስቶስ ለእኔ ማን ነው? ለእኔ ብዬ ነው የምናገረው። ኢየሱስ ክርስቶስ ለእኔ ማን ነው? አዎ፣ ድምፅ ብትቀንስ ይሻላል። አዎ፣ ምክንያቱም ድምፅ ቢቀነስ ነው የሚሻለው። የእኔ ድምፅ በዚህ አይደለም የጀመረው። ይሄን አላውቅም እኔ ሲጀምር። እና ይሄ በዚህ ስላልጀመርኩኝ በዚህ መቆጣጠር አልችልም። መቆጣጠር የምችለው እዛ ጋር ቴክኖሎጂ low low ቢደረግ የእኔን ድምፅ መቆጣጠር የምችለው እዛ ነው። እና ያለዚህ ብሰብከው እንደው ደስ ይለኛል። ኢየሱስ ክርስቶስ ለእኔ ማን ነው? እንጠይቃለን ራሳችንን። ኢየሱስ ክርስቶስ ለእኔ ማን ነው? ኢየሱስ ክርስቶስ ምን ያደረገልኝ? ኢየሱስ ክርስቶስ ምን ሰራልኝ? አምልኮ አምልከናል። ቅድም ካመለክናቸው ነገሮች ሁሉ ተመሳሳይ ነው እኔ የምናገረው። አሁን አልተነጋገርንም፣ ምንም አልተመካከርንም። የተነጋገርነው የተመካከርነው ነገር ምንም የለም። ግን ያን እንዳለ ኢየሱስ ክርስቶስ ዛሬም ለኔ፣ ለአንቺ፣ ለአንተ ኢየሱስ ክርስቶስ ዛሬ ማን ነው? ምን እንለዋለን? ማንስ እንለዋለን? ምን አደረገልን? ምን ሰጠን? እንዴት አደረገልን? ምን አደረገልን? ኢየሱስ ክርስቶስ ዛሬም ማን ነው ብለን እንጠይቃለን። ኢየሱስ ክርስቶስ ማን ነው ለሚለው ምላሽ በእኔ አጭር እውቀት ነው የምናገረው። ከኔ በላይ በጣም የሚያውቁ ሰዎች አሉ። ኢየሱስ ክርስቶስ በሁለተኛ ጢሞቴዎስ 2:5 ላይ እንደተጻፈው ኢየሱስ ክርስቶስ መካከለኛ ነው ይላል። መካከለኛ ማለት አንድ ሁለት የማይገናኙ ነገሮችን የሚያገናኝ፣ መሀል ላይ ቆሞ ባላንስ የሚያደርግ፣ የሚያጠጋጋ ማለት ነው። እኔና እናንተ፣ እኔና ሕዝቤ ከእግዚአብሔር ተጣልተን የተለየነውን እኛን ያጠጋገን፣ በመካከላችን ሆኖ ከእግዚአብሔርና በእኛ መካከል ሆኖ ወደ እግዚአብሔር እንድንቀርብ ያደረገ መካከለኛ ነው። በዕብራውያን እንደዚሁም ይላሉ 12:24 ላይ አዲስ ይላል፣ አዲስ ቃል ኪዳን ደም፣ ከአቤል የሚበልጥ አዲስ ኪዳን ደም፣ የሚናገር ደም፣ ነፍስ ያለው ደም፣ የሚያደርግ ደም ይላል። አዲስ ኪዳን፣ የአዲስ ኪዳን ደም ከአቤል ደም ይለያል። ምክንያቱም በደሙ ነው እኛ የምንታወቀው ነገር የለም። አንዱ አንዱን አንታወቅም። አሁን ስታየው ሁሉም ሰው ሰው ነው። ስታየው ጦር መዞ ጠላት ነው ይላል። በአንድ ሀገር ውስጥ እንኳን ጠላት ነው። የመታው እኮ አንድ ዜጋ ነው፣ አንድ ሀገር ነው። ይሁን አንድ ጎሳ ሆኖ ራሱ ጠላት ነው ይላል። ያ ጠላትነትን እንዲጠፋ ያደረገው ይህ መካከለኛ የነበረው ሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ እሱ እያለ ጠላትነት የለም። ጠላትነትን ያስወገደው ኢየሱስ ክርስቶስ ብቻ ነው። በሌላው በሉቃስ 7:11 እስከ 15 ድረስ ላይ ተጽፎ እናያለን። እኔ ዝም ብዬ እንትን ነው ገረፍ ገረፍ አድርጌ ነው የምሄደው። መጽሐፍ ቅዱስን እያወጣችሁ ማንበብ ትችላላችሁ፣ ጊዜ ለመቆጠብ። ሉቃስ 7:11 እስከ 15 ባለው ክፍል ላይ የተጻፈው ኢየሱስ ክርስቶስ በነጋ ጊዜ ወደ ከተማው ሲገባ አንድ አስክሬን ተሸክሞ የሚሄዱ ሰዎችን መንገድ ላይ አገኘ ይላል። መንገድ ላይ ሲያገኝ እችን ሴትዮዋ ወይም ይሄን ሰውዬ አገኛለሁ ብሎ አይደለም የወጣው። ከሐዋርያቶቹ ጋር አብሮ መንገድ ላይ ሲወጣ ከተማ ላይ ናይን የምትባል ስም ነው የተሰጠው። ፊኒክስ ሊሆን ይችላል፣ ግላንዴል ሊሆን ይችላል። የሆነ ቦታ ግን ስም እንሰጠዋለን። እዚህ ጋር ለእኛ ለትምህርታችን እንዲሆን ናይን የሚባል የከተማውን ስም ሰጥተውታል። ዛሬ ግን እኛ ስንመለከተው ፊኒክስ ሊሆን ይችላል፣ ኢትዮጵያ ሊሆን ይችላል፣ ግላንዴል፣ የሆነ ብቻ ከተማ ሊሆን ይችላል፣ የሆነ ስም ሊሆን ይችላል። በዛ ስም ላይ በዛ አካባቢ ላይ ወጣ ሲል አስክሬን ተሸክሞ የሚሄዱ ሰዎችን አገኘ። ሞቶ ወደ መቃብር የሚወስዱትን ሰዎችን አገኘ ይልና እዚህ መቃብር ተቆፍሮ ቁጭ ብሏል። እዚህ ደግሞ አስክሬን ይዞ የሚሄዱ ሰዎች መንገድ ላይ አሉ። መንገድ ላይ ሁለቱም የሚገናኙበት መንገድ ላይ ተገናኘ። እሱ በመቃብሩ በተቆፈረ መቃብርና በአስክሬን መካከል ኢየሱስ ተገናኘ። ተሸክመው ወዴት ነው የሚወስዱት? ወደ መቃብር። መቃብር እንዳይደርስ መካከል ላይ ተገኘና መቃብሩን ነክቶ፣ አስክሬኑን ነክቶት መንገድ ላይ ወደ ተቆፈረው መቃብር እንዳይደርሱ መንገድ ላይ አገዳቸው። መንገድ ላይ የታገደው ኢየሱስ ክርስቶስ መካከለኛ ስለነበረ፣ በመካከላቸው እሱ ስለተገናኘ ያ መቃብር እንዲዘጋ አደረገ። አንድ ትሰማለህ፣ ሰምታችሁታል። እኔም ከሰማሁት ነው የምናገረው። ከህይወቴ ጋር የሚያገናኝ ነገር ስለሆነ ነው። የሰማችሁት ነገር ነው። አንድ ሰውዬ ነጋዴ ነው አሉ። በጣም አህያውን በጣም ይንከባከባል። አህያው በጣም ዋጋ ከፍሏል። አህያ ደግሞ ለሱ በጣም አስፈላጊ ነው። ይሄ ሰውዬ እየሄደ እየመጣ፣ እየሄደ እየመጣ፣ ይሄ አህያ ለሱ በጣም ባለውለታው ስለሆነ አጋጣሚ በተቆፈረ ጉድጓድ ውስጥ አህያው ገባ ይላል። ወደቀ አህያው። አህያው ሲወድቅ ይሄን አህያ ኑ አንሱልኝ፣ ኑ እስኪ አግዙ፣ ኑ ይሄን አህያ ከጉድጓድ እናውጣ ብሎ ስለምናቸው፣ አንተ ደግሞ አህያን ከጉድጓድ እናውጣ ትላለህ እንደ ብሎ ሁሉም መንገድ መንገዳቸውን ሄደው እምቢ ስሉ፣ እሺ እምቢ ካላችሁ የኔን አህያ እኔ አይኔ እያየ ጥዬ ማየት ስለማልፈልግ እሺ ቀብረን እንሄዳለን አስማማቸው። አህያውን ጉድጓድ ውስጥ ስለወደቀ ቀብረን እንሂድ። አህያው በሕይወት እያለ እኔ እንዴት እያየው በጉድጓድ ውስጥ ቆሞ እያለ አልሄድምና ኑ ተባበሩኝና ቀብረን እንሂድ ብሎ ሲያስማማቸው ለማውጣት ያልተስማሙ ሰዎች ለመቅበር ተስማሙ። ለመቅበር ሲስማሙ ምን አመጡ? እያንዳንዱ በየአቅጣጫ አካፋ ይዞ መጣ። አካፋ ይዞ መጥቶ ወዲያው አንድ አካፋ በጉድጓዱ ላይ ሲጭኑ አህያ ደግሞ እንዲህ አድርጎ ወደ ላይ፣ ጉድጓድ ሲጨምሩ እንዲህ አድርጎ አህያ ወደ ላይ ከፍ እያደረገ ከፍ እያደረገ፣ አሸዋ በበዛ ቁጥር፣ አፈር በበዛ ቁጥር፣ ጭነት በበዛ ቁጥር አህያ ወደ ላይ ወደ ላይ ከፍ እያለ ሄደና መቃብር ተዘጋ። መቃብር ሲዘጋ መሄድ ጀመረ። መቃብር ተዘጋ። በዛ ነው የኔም ህይወት እንደዚህ ነው። ምክንያቱም ጠላት ሊቀብር ይመጣል። ጠላት ጉድጓድ ቆፍሮ ይመጣል። ጠላት አዘጋጅቶ ይመጣል። ጠላት ሊያጠፋ ይመጣል። ጠላት ሊያጠፋ ይመጣል። ሊገል ይመጣል። ሊቀብር ይመጣል። መቃብር ግን ተዘግቶ ትወጣለህ። መቃብርን የሚዘጋ፣ መቃብርን የሚያዘጋ፣ በመቃብር ላይ ስልጣን ያለው የናዝሬቱ ኢየሱስ ብቻ ነው። መቃብር ተዘጋ። መቃብር ተዘግቶ መሄድ ጀመረ። መሄድ ጀመረ። የነበረው መቃብር የነበረው ጉድጓድ የነበረው ጉድጓዱ እስከ አፉ ድረስ ሲሞላ ሜዳ ሆነበትና ዋክ አረገው አህያው። ስለዚህ የኔም ህይወት እንደዚህ ነው። ጠላት ሊቀብር፣ ሊያጠፋ፣ ዘርህን፣ አገልግሎትህን፣ ጸጋህን፣ ትውልድህን፣ ያለህን ነገር ሊያጠፋ ሲመጣ እግዚአብሔር ደግሞ በመካከለኛው ይመጣና ከፍ እያረገው፣ ከፍ እያረገው፣ ከፍ እያረገው ባዶ ቦታው የነበረው መቃብር የነበረው ሲሞላ ማየት ትጀምራለህ። ይህ መንገድ ይሆናል። መካከለኛ ማለት ይህ ኢየሱስ ክርስቶስ ነው። መካከለኛ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ሌላው ደግሞ በአንደኛ ዮሐንስ ላይ የምንመለከተው ነገር አለ። ኢየሱስ ክርስቶስ ሕያው የሆነው ቅዱስ የሆነው የእግዚአብሔር ልጅ ጠበቃ ነው ይልሃል። ጠበቃ ነው፣ ጠበቃ ነው። ምክንያቱም ይሄ ከመናገር ያለፈ ነው። ከመናገር ያለፈ ነው። ምክንያቱም አንዳንድ ነገሮች የተጻፉትን ነገሮች አንብቦ ተግባራዊ ማድረግና በራስ ህይወት ላይ apply ሲያደርግ የምታያቸው ነገሮች ይለያል። ስንደርስና ስናይ ስናነብና ስንረዳው ይለያል። አሁን እኔ ጠበቃ ሆኖ አይቻለሁ። ጠበቃ ስል የህግ ጠበቃዎች አሉ። የህግ ጠበቃ በዓለም አቀፍም ወይም በሀገር ውስጥም ይኸው የምታውቁት የህግ አዋቂዎች በደንብ የምታውቁት ነገር አለ። ስምንት ቃላት ነው አንድን ሰው ለመጣል፣ ወደ ፍርድ ቤት ለማሳሰርም ሆነ ፍርዱ ውድቅ እንዲሆን የሚያደርገው ስምንት ቃላት ብቻ ነው። ስምንት። ከዚህ ስምንት ዘጠነኛ ማድረግም አይችልም፣ ሰባት ማድረግ አይችልም። ስምንቱ ቃል ግን ያሳስረዋል፣ ያስፈታል፣ ወንጀል ያቀላል፣ ወንጀል ያካብዳል። ስምንቱ ወርቃ ወርቅ የሚባሉ ቃላቶች አሉ። እነዚህን ተጠቅሞ ነው አንድ ጠበቃ ወይም አንድ አቃቤ ሕግ ወይም አንድ ዳኛ በሰው ላይ የሚፈርደው። ይሄን ስምንቱን ቃላት ተጠቅሞ ከስምንቱ ቃላት በፊት ወይ ከስምንቱ ቃላት በኋላ አጠናካሪ የሆነ ገንቢ ቃላት ያስገባና በስምንቱን ቃላት ወደ እስር ቤት ይከታል። በስምንቱ ቃላት ደግሞ ከእስር ቤት ያወጣል።
ይሄ ስምንቱ ቃል እዚህ አለ። ኢየሱስ ክርስቶስ ግን ሲመጣ ስምንቱን ቃላት ተጠቅሞ ሳይሆን ዝም ብሎ ቆሞ እያየ ትፈታለህ፣ ቆሞ እያለ ትሄዳለህ፣ ቆሞ እያለ ታሸንፋለህ፣ ቆሞ እያለ ትወጣለህ። እስር ቤት ላይ እና አብሮ ነበርና ኢንፎርሜሽኑ ስላለ ነው ወንድማችን ወርቅነህ ታስሬያለሁ። ያው መቼም ለእኔም ተራ ደረሰ ነው የሚባለው አይደል? እያሰርኩ ነበር የኖርኩት፣ ታሰርኩ። ለእግዚአብሔር ክብር ነው የሚመሰክረው እና መስክሬያለሁ ዛሬ 11 ዓመት እዚህ እና ለእግዚአብሔር ክብር ነው። እግዚአብሔር ሁሌም ስራ ላይ ነው። ሁል ጊዜም እግዚአብሔር ስራ ላይ ነው። እና አቃቤ ሕግ ክስ መሰረተ። Kidnap ብሎ ነው የመሰረተው። Criminal kidnap፣ criminal court ገብታችሁ የምታውቁ ሰዎች አላችሁ። Criminal court እንደ civil court አይደለም። Civil court ላይ fun ነው። መሳቅ አለ፣ መነጋገር አለ፣ መጫወት አለ። እርስ በራሱ የራሱ ዳኛው ራሱ fun ያደርጋል civil court ላይ። Criminal court ግን serious ነው። ምክንያቱም ከእስር ከማረሚያ ቤት ጋር ነው የሚገናኘው። Civil court ብትወስድ ገንዘብ ነው እንጂ ኪሳራ እስር አይመጣም። ይሄ criminal court ግን ገንዘብ plus እስር plus ማዕቀብ ሶስት ነገሮችን አያይዞ ይመጣና አንተ ላይ ወይም አንቺ ላይ በኔ ላይ apply ያደረገው ነው የሚነግረው። ሶስት ነገሮችን አያይዞ መጣና እኔ አቃቤ ሕግ ነኝ አለ። ፍርድ ቤት ስንቀርብ ማለት ነው። እኔ አቃቤ ሕግ ነኝ። እሺ፣ እኔ አቃቤ ሕግ ነኝ። ከአንተ በጣም በብዙ እበልጥሃለሁ። እሺ፣ አሸንፋለሁ። እሺ፣ አሳስርሃለሁ። እሺ፣ እቀጣሃለሁ። እሺ፣ ሌላ የምትሄድበት መንገድ ምንም የለም። ያለ አማራጭ ከኔ ጋር ብቻ መስማማት ነው አለ። ማን? አቃቤ ሕግ። ምክንያቱም እሱ ራሱን ያስቀመጠው እኔ ከሁሉ ይበልጣለሁ ነው። በእውቀቱ አዎ ይበልጣል። የኔን በነገረ ይላለሁ። የኔን ማን በአማርኛ ይንገር እያልኩ ነው። እኔ በውስጤ አልተናገርኩም። ከዛ ፍርድ ቤት ሶስት አማራጭ ሰጣለሁ፣ ከሶስቱ አንዱን ትመርጣለህ፣ ይሄ ያንተ ምርጫ ነው አለና ሶስት አማራጮች ሰጠ። አንደኛ ምርጫ አለ። አንደኛ ምርጫ ጥፋተኛ ነኝ፣ ከዚህ በኋላ አልደግምም፣ አልሞክራትም፣ አላደርግም ብለህ ትፈርማለህ። ወደ ዳኛ ፊትም አንቀርብም፣ በዚሁ እሸኝሃለሁ። Record ግን lifetime ላይ ይቀመጣል አለ። Lifetime ወንጀለኛ እንደሆንክ፣ lifetime ታስረህ እንደተፈታህ፣ lifetime የሚመጣ ነገር ሁሉ በአንተ life ላይ ይቀመጣል። ከእኔ ጋር ተስማምተህ ዳኛውም አታይም፣ ትሄዳለህ ወደ ቤት ያለ። እሺ፣ ሁለተኛ ደግሞ አንተ እዚህ ጋር ትስማማለህ፣ ከኔ ጋር ትፈርማለህ፣ 850 ዶላር ትከፍላለህ። ማህበራዊ ምንድን ነው free service የሚሰጥበት ያ social service፣ social service ሄደህ ትሰራለህ፣ record ም ደግሞ ይቀመጥልሃል አለ። ሶስተኛ ሳልኩ፣ ሶስት ነው የሰጠኝ። ምክንያቱም ሶስቱ ስል ስላሰማሁ፣ okay፣ ሶስተኛ ሳልኩት። ሶስተኛማ እኔና አንተ ዳኛ ፊት ሆነን እንከራከራለን። 11 ምስክር አለኝ። 11ዱ ምስክር ይረታሃል፣ ይመሰክርሃል፣ ይመሰክርብሃል። እኔ እረታለሁ። ዳኛ ውሳኔ ይወስናል። ውሳኔ ሲወስን 42 ወር ይላል። እግዚአብሔር ይገስጸው። 42 ወር የሚለው እዚህ በዮሐንስ ራእይ ላይ ተጽፏል። 42 ወር፣ 42 ወር ማለት 3 ዓመት ተኩል ነው። 42 ወር እስር ቤት ትገባለህ። 3600 ትከፍላለህ። ለ3 ዓመት probation። ሶስት ነገሮች ነው። 42 ወር ትታሰራለህ። Jail time ይላል። 42 ወር jail time፣ 3600 fine ዶላር ክፍያ፣ ከዛ ደግሞ 3 ዓመት probation። ማንኛውም ቦታ ብትገባ ስራም አትሰራም። ማንኛውም ነገር መብት አይኖርህም። ወይም አንዳንዴ ሲያስፈልግ እኮ አንዳንዴ እግር ላይ ያስራሉ። አቤት አቤት ኢየሱስ፣ የኔ ኢየሱስ። እሺ ሶስተኛን መርጣለሁ አልኩኝ። እንግዲህ አስቡ፣ አሁን እሱ በሱ ቤት አንድ የሚመካበት ነገር አለ። እንግሊዝኛ ሁለተኛ ቋንቋ መሆኑን በደንብ አውቆታል። አንደኛ የተመካው ሁለተኛ ቋንቋ እንግሊዝኛ መሆኔን በደንብ ገብቶታል። ምንም ነገር እኔን እንደማያሸንፍ ይሄን ሰውዬ አውቃለሁና በፈለግኩት መስመር ላይ አስገብቼ ጎል አስገባለሁ ነው የሱ ሀሳብ። እግዚአብሔር ግን መካከለኛ በዚህ መሃል ላይ መጣ።
መጣና ፍርድ ቤት መጣው። ዳኛም አየች፣ አናገረችኝ። እሷም እንዴ ይሄ ሰውዬ ጤነኛ አይደለም የምትለው ነገር ይኖራል፣ ምንም ባትናገርም እንደዚህ አይነት ነገር ይሄ የተጻፈውን ነገር አይተሃል ወይ አለችኝ። አዎ አይቻለሁ። እና ትስማማለህ? አዎ እስማማለሁ። እርግጠኛ ነህ? አዎ እርግጠኛ ነኝ። እሺ እኔ ቀጠሮ እሰጣለሁ፣ በቀጠሮ ቀን ትመጣለህ አለችኝ። አዎ እመጣለሁ፣ ለምን አልመጣም አልኩ። እሺ ቀጠሮ ሰጥቻለሁ ብላ የዛሬ ወር ትመጣለህ፣ እኔና አንተ እንገናኛለን ብላ ሸኘችኝ። መጣው። ከዛ በኋላ ጸሎት ጀመርን። ቤት ያ መቼም የግል ጸሎት የግል ነው። መቼም እሱ አልነግራችሁም። ከመጋቢ ሰው ጋር ጸለይን፣ የተወሰነ ጊዜ ጸለይን። በቃ እግዚአብሔር ካንተ ጋር ሆነ ጸለይን። በግሌ ሁሌም እጸልያለሁ፣ እሱ አይነገርም። ከዛ በቀጠሮ ቀን፣ ቀጠሮ ቀን ሲደርስ ሄድኩኝ። ቀጠሮ ቀን ሲደርስ የሚገርም ነገር ፍርድ ቤት አቀማመጥ ልነግራችሁ ነው። አንድ እንደዚህ አለ፣ እዚህ አንድ አለ። አንደኛ ደግሞ ተከሳሽ ወደ ኋላ ጠጋ ብሎ ነው የሚቆመው። ሶስት መንገድ ነው እንደዚህ ነው የሚሰራው። አንድ ሳጥን እዛ አለ፣ አንድ ሳጥን እዚህ አለ፣ አንድ ሳጥን እዛ አለ። ዳኛ መቀመጫ አለ። ፈራጅ ፊት ለፊት ነው። ማንም እርስ በራሱ አይታይም። የሚናገረው ለዳኛ ነው የሚናገረው። ይሄን ያው ትንሽም ስላለ እሱን ምንም ክርክር የለብኝም፣ ተቃውሞም የለኝም፣ ችግር ጭንቀትም የለብኝም። ከዛ ውስጥ ገባው። ሲገባ በቀኑ ሲደርስ ሲገባ መዝገቡን ይዛ ቁጭ ብላለች። የመጀመሪያ መዝገብ የኔ ነው የተቀመጠው እና ፍርድ ቤት ዳኛው ሳትመጣ በፊት ነው ሰው የሚገባው፣ ታውቃላችሁ፣ ላሳጥር ብዬ ነው። እና ሁሉም ሰው lawyer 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 ይዞ ነው የመጣው። እኔ ብቻ ነኝ ብቻ የነበርኩት። አንዱ መጣና lawyer የት አለ አለኝ። አይ እየመጣ ነው፣ መንገድ ላይ ነው ያለው አልኩት። ጭራሽ lawyer የሚባል ነገር እኔ የለኝም። የት ነው lawyer የት አለ? አይ እየመጣ ነው፣ መንገድ ነው። He's his way, he's on way. Okay መጣ፣ እየመጣ ነው አልኩት። ከዛ ለመጀመሪያ ጊዜ እንደው ከሌላም ተሞክሮ ከሌላም ልምድ እንዳልወስድ ሌላ ምን እንደሚናገርም እንዳልሰማ ለመጀመሪያ ጊዜ ለካ ወንጀሉን ሊያከብዱት የመጀመሪያ መዝገብ የኔ ነው። የመጀመሪያ መዝገብ ገለበጠችና አነሰች። Mister ናሮ፣ yes። አቤት እዛን ቀን የመጣው እንግሊዝኛ እኮ የሚገርም ነው። ከዛ መጣውና ቆምኩኝ። ሲቆም ያው ፍርድ ቤት ነው ይሄ፣ ማጅራቴ እንኳን ወደዚህ ወደዚህ አይልም። ቀጥ በቃ ቀጥ ብዬ ነው ቆምኩት። ወደዚህ ቀጥ ብዬ ፊት ለፊት ብቻ እሷን ከዚህ ምን አለ በዚህ ምን አለ ምንም የሚያውቀው ነገር የለም። አንተ ብቻ ትችላለህ ብዬ ፊት ለፊት ላይ ብቻ እንዲህም አላየውም እንዲህም አላየውም። የሚናገረውን ብቻ ጆሮ ሊሰማ እየጠበቅኩ ነበር። በዚህ የሚናገረውን ጆሮ ሊሰማ እየጠበቅኩ ነበር። 11 ምስክር አለኝ ያለው አቃቤ ሕግ፣ ፖሊስ፣ ከሳሽ ማንም የተባለው ሰው ሁሉ ዳኛ ስሜን ሲጠራ ድራሻቸው ጠፋ። ማንም የለም። አጠገቤ ላይ ማንም የለም። ሲያየው ዳኛ ብቻ ነች። እንዴ ሃሌሉያ ሃሌሉያ። የታለ ከሳሾች የታለ አለች። ገና እንደዚህ ሲያይ ለካ ማንም የለም። ያሉ ነው የመሰለኝ እኔ። የት አሉ ስትለኝ ሲያይ እንዲህ ሲያይ የለም። እኔ ምንም ያውቀው ነገር የለም። ሄደችና ጸሐፊው አጠገብ አለች። ሂጂና ጥሪያቸው እንጂ ምናምን ሄደች። ቢሮአቸው ላይ ጠርቶ አመጣችና ሶስት መጡ። ምንም case ኡንም ያልያዙት ምንም ማያውቁ ግራ የገባቸው መጡና እጃቸውን እንዲህ ጠቅልለው ይዘው በቃ አንቺ እንደፈለግሽ አድርጋ እንደፈለግሽ አድርጊ። አዎ ይኸው ሚስተር ናሮ እዛን ቀን እንዴት እንደመጣ አላውቅም። እንግሊዝ ሚስተር ናሮ yes judge አለች። ከዛ ዞር አለች። Okay, you are free አለች። ሃሌሉያ፣ you are free, you are free, you are free። አባባል አለ፣ አባባል አይደለም። በጣም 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 ዋጋ የሚያስከፍል ወርቃ ወርቅ የሆነ ወርቅ የሆነ ቃላት ነው። Freedom is not free የሚባል፣ freedom is not free። You are free አለች እንጂ that's free, freedom is not from free. Somebody paid price. እኛ ማናውቀው፣ እኛ ሳናውቀው፣ እኛ ሳንረዳው ለአንድ ሰዎች ዋጋ ይከፍላሉ፣ ለአገር ዋጋ ይከፍላሉ፣ ለዲሞክራሲ ዋጋ ይከፍላሉ፣ ለሰብአዊ መብት እያሉ ዋጋ ይከፍላሉ። የኛ አምላክ መካከለኛ የነበረው ግን ለሕይወታችን ዋጋ ይከፍላል። ለሕይወት ዋጋ የከፈለው፣ ነፃነት እንዲሆን ነፃነትን ያወጀው፣ ነፃ እንዲወጣ ያደረገው እሱ ነው። ይገርማችኋል። እዛች ቦታ ላይ ቆሜ እኔ ትዝ አለኝ ኢየሱስ ክርስቶስ እነዚህ ሰዱቃውያንና ፈሪሳውያን ያችን ሴትዮዋን ዮሐንስ ወንጌል ምዕራፍ 8:4 ላይ ታነባላችሁ። እንዲህ አመጡ። አንተ እቺ ሴትዮዋ ስታመነዝር አይተናታልና አንተ ምን ትላታለህ ብሎ ሲጠይቁ እሱ መሬት እየጻፈ እነሱ እሱ ብድግ ብሎ ሲያይ የሉም እንደ እሷ ሴትዮዋ፣ እኔ ብቻዬን ቆሜ ያየሁት። በጣም የሚገርም ነው፣ የሚገርም ነው። እዚህ ቦታ ላይ ወይ አይሁዶች፣ እንግዲህ ፍርዱን ለእናንተ ተዋለሁ፣ ምን እንደምትሉት አላቅም። አይሁዶች ጠዋት ጠዋት ከእንቅልፋቸው እንደተነሱ ሶስት የሚጸልዩት ጸሎት አለ። ፊታቸውን ወደ ኢየሩሳሌም ያዞሩና እጃቸውን አጣምረው ሶስት ጸሎት ይጸልያሉ። ጠዋት ጠዋት እግዚአብሔር ሆይ ተመስገን አይሁድ ስላደረክን። ሁለተኛ እግዚአብሔር ሆይ ተመስገን አሕዛብ ስላላደረክን። ሶስተኛ እግዚአብሔር ሆይ ተመስገን ሴት ስላላደረክን። Oh my gosh! ወንዶች ብቻ እስኪ ለሴቶች አጨብጭቡ። ወንዶች ብቻ፣ ወንዶች ብቻ። ሴት ባይኖር ሰው የለም፣ generation የለም፣ ይሄ ትውልድ የለም፣ መቀባበል የለም፣ ወንጌልም አይወድም። ኢየሱስ ራሱ የመጣው በሴት ነው። ስለዚህ እናንተ ሴት ባይኖር አሁን ጦር ካምፕ ላይ ወንድ ብቻ ነው። አንድ ቡና የምታፈላ ሴት ብርቅ ናት እዛ መሃል። ምክንያቱም ወንድ ብቻ ነው ዩኒፎርም ለብሶ ሴትን የምናገኘው ካምፕ እያለን ቡና ለማፍላት ታድሶ የሚባል አዳራሽ አለ። እዛ አዳራሽ አንድ ሴት ነው የምናገኘው። ብርቅ ነው። ምክንያቱም ሴትን እንደ ቀላል ነው የሚመለከቱት። በጣም አላስፈላጊ የሆነው ፍርዱን ለእናንተ እሰጣለሁ። ሴት ባይኖር ሰው የለም። ይሄንን ማድረግ በጣም የከበዳቸው ሰዎች አሉና ሴት ስላላደረከኝ ተመስገን። ሴት ባይኖር ሰው የለም። ኢየሱስ ክርስቶስ ራሱ ከሴት ከተወለደው ብሎ መጥምቁ ዮሐንስን ያደነቀው፣ ሴትን መጀመሪያ ከሴት ከተወለደ እሱ ብሎ ያደነቀው ኢየሱስ ክርስቶስ ለሴት ትልቅ value፣ ትልቅ ዋጋ ስለሰጠ ነው። ስለዚህ ለሴት ትልቅ ዋጋ መስጠት የሚያስፈልግ ነው። በዚህ ሰዓት ላይ እነሱ አላወቁበትም፣ አልተረዱም። ያው እንደተረዱት ነው የሚኖሩት። ግን እኛ ደግሞ freedom free አይደለም። ምናልባት free ስናገኝ አንዳንድ ነገሮች free የምናገኛቸው ነገሮች እርካሽ ይመስላሉ። እርካሽ አይደሉም። Free እናገኛለን እንጂ እርካሽ አይደለም። ሌላ ቦታ ብንሄድ በጣም ብዙ ዋጋ ብዙ ከፍለን የምናገኛቸው ነገሮችን በነፃ ስላገኘን እርካሽ አይደለም። እርካሽ ሳይሆን free እንድንሆን፣ free እንድናገኝ፣ freedom እንድናገኝ የሰጠን ዋጋ የከፈለልን ስላለ ነው። ሌላ ዮሐንስ ወንጌል ምዕራፍ 9 ከ1 እስከ 41 ነው። ረጅም ታሪክ ነው። እሱን በግላችሁ ማንበብ ትችላላችሁ። ኢየሱስ ክርስቶስም ከደቀ መዛሙርቱ ጋር እየወጣ እየሄደ እያለ አንድ ዓይነ ስውር አገኘ ይላል። አንድ ዓይነ ስውር አገኘና ዓይነ ስውሩን አልጠየቀውም። ዓይነ ስውር እንግዲህ ሰዎች እያመጡ ከተወለደ ጊዜ ጀምሮ ዓይነ ስውር ነው። ይሄ ሰውዬ ማሄድ አይችልም። ያው ሰዎች እየመሩት ይሄዳል፣ ይለምናል፣ ሰው ይመልሳል፣ ይለምናል። እዛን ቀን ኢየሱስ ክርስቶስ አገኘውና ብርሃን ነኝ አለ። የዓለም ብርሃን ነኝ ብሎ ራሱን ከተናገረ በኋላ ጭቃ ምራቅ ተፍቶ ጭቃ አርጎ አፈሩን ዓይኑ ላይ ቀባበት። ሚገርም ነው። ሳይንስ ተማሪዎች አላችሁ እዚህ፣ ሐኪሞች አላችሁ። አንድ ጭቃና ዓይን እንግዲህ በምን ሊገናኝ ይችላል? በየትኛውም ስሌት በየትኛውም ሳይንስ ሊገናኙ አይችልም። ጭቃ ዓይን ላይ ሲደረግ የባሰ ነው የሚሆነው። እንኳን ጭቃ ትንሽዬ የሆነች ብናኝ ነገር ዓይን ላይ ስትገባ፣ የእኛ ቅንድብ ራሱ ዓይናችን ላይ ስትገባ እንዴት እንደሚያሳክክ፣ እንዴት እንደሚያመን፣ እንዴት እንደሚያስጨንቀን እናውቃለን። ሌላ በሽታ ወይም ሌላ ቫይረስ ወይም ባክቴሪያ ይዞ ይገባል። አሁን ሳይንስ ተማሪዎች ስላሉ እዛ ውስጥ አልገባም እኔ። ያላወቁት ነገር ተናግሬ ሌላ ውስጥ እንዳልገባ። ይሄንን ኢየሱስ ክርስቶስ ግን ጭቃ ቀባና ሂድና በመጥመቂያ ላይ ታጠብ ብሎ ሲልከው መቼም ሰው እንደወሰደ ነው እኔ የሚገምተው። ሰው ወሰደ አይልም። መቼም አይነ ስውርን ሰው ወሰደ። ከዛ በኋላ መጥመቂያ ገብቶ ታጥቦ ሲወጣ እንዲህ ውሃን ሲታጠብ የመጀመሪያ የነበረው ጨለማ ተነሳ ከፊቱ። እዛ ቦታ ላይ ታሪክ እንደተሰራ እናያለን። እዚህ ዘመን ቢሆን ኖሮ ሰበር ዜና ይሉታል፣ ትኩስ ይሉታል፣ እንደወረደ ይሉታል፣ የሚደማመጥ ይሉታል፣ ማምለጥ የሌለባችሁ ይሉት፣ የማይሉት ስም የለም። እዚህ ቦታ ግን እዚህ መጣ፣ እየመጣ የነበረው በጨለማ ነበር የሄደው፣ እንዲህ ነበር የሄደው፣ እንዲህ የሄደው፣ እንዲህ የሄደው። ውሃን ደርሶ ሲመለስ አይኑ ተከፍቶ እየበራ እየሄደ እየተራመደ በደስታ ተመለሰ። ያላየውን ነገር፣ ያልሰማውን ነገር፣ ሰዎች ምን እንደሚያደርጉ የማያየው ነገር፣ የሰው እንቅስቃሴ የማያየው ነገር እሱ በዛች በቅጽበት በቅጽበት ያችን ጊዜ አየ። ከዛ በኋላስ ጎረቤቶቹ ልዩነት መጣ። ምክንያቱም ይሄ ሰውዬ ነው አይደለም፣ ነው አይደለም። ምክንያቱም መጀመሪያ አይነ ስውር ሆኖ ሲታይ፣ አሁን ደግሞ ሲታየው አይኑ የበራ ሲሆን ሰውዬ ራሱ ሌላ መሰላቸው። ሰውዬ ሌላ ይሆናል። ምክንያቱም ታሪካችን ሲቀየር፣ የነበረው ስማችን ሲጠፋ፣ የነበረው የጠፋው ስማችን ሲጠረግ፣ እንዳልነበረ ሲሆን፣ በአዲስ ሲቀየር፣ በአዲስ ሲለወጥ ሰዎች ይረሱናል። ብርቅ አይደለም ይሄ ማለት ሰዎች ይረሱናል። ይረሱናል። የሚረሱበት ምክንያት ምንድን ነው? የሚያዩት በአይነ ስውርነት ነው። የሚያዩት በልመና ነው። የሚያዩት በችግር ነው። የሚያዩት ከሰው በታች እንደሆነ ነው። በፈሪሳውያን አይነት ደግሞ ኃጢአተኛ እንደሆነ ነው። በኃጢአት የተወለደ እንደሆነ ነው። ይህ ግን ቀኑ ሲመጣ ታሪክ ሲለወጥ ሰውዬ ሌላ ሆኖ ሲገኝ ራሳቸው ራሳቸው ማመን አቅቷቸው መለያየት ሆነባቸው። እንደተለያዩ ይናገራል። ፈሪሳውያን ራሳቸው እርስ በርሳቸው ተለያዩ። ጎረቤት እርስ በርሱ ተለያየ። ከዛስ ፈሪሳውያን ይህን ሰውዬ ለምርመራ ፈለጉ። እንግዲህ ይህ ሰውዬ ወንጀል የሰራው ስራ የለም፣ ያጠፋው ስራ የለም። አይነ ስውር መሆኔን አውቃለሁ፣ አሁን ግን ማየቴን አውቃለሁ አለ። እንዲያ ያደረገኝ ግን አንድ ሰውዬ ኢየሱስ የሚባል አንድ ሰውዬ አይኔን ጭቃ አድርጎ እንደቀባና ሄደህ ታጠብ እንዳለ ትእዛዝ እንደሰጠኝ ታጥቤ እንደመጣው አይኔ እንደበራ አውቃለሁ እንጂ ከዛ ውጪ ሌላ ነገር አላውቅም። ስለ ሰውዬስ ሰውዬንም አላውቅም። የሚገርም ነው። ኢየሱስ ክርስቶስ በመጀመሪያ በማቴዎስ ወንጌል ሲጠይቃቸው አንዳንድ እውነቶች እውነት ነው ብለን እንናገራቸው ትንሽ ምን ሂንት የሚሰጡ ነገሮች፣ ሰዎቹ ኢየሱስን ነብይ ነው የሚሉት፣ በየቦታ ነብይ ነው የሚሉት። አሁንም ቢሆን በእስላም ቦታ ስንሄድ ነብይ ነው የሚሉት። ጌታ ነው፣ የእግዚአብሔር ልጅ ነው ለማለት ወደ ጥግ ይሄዱና አሁንም ቢሆን በክርስቲያኒቲ ውስጥ ያሉ ራሳቸው ኢየሱስ ክርስቶስ እውነተኛ የሆነ ሕያው የእግዚአብሔር ልጅ ነው ብለው ለመናገር ድፍረት የላቸውም። መስቀል ይዘው ይሄዳሉ። ግን የእግዚአብሔር ልጅ ነው ብለው ለመናገርም ለማሳወቅም ለማስተማርም ድፍረቱ የላቸውም። እሱን እንግዲህ ራሳቸው የሚመልሱት ነው። ወላጆችን ጠየቋቸው። ፈሪሳውያን ወላጆችን ጠየቋቸው። ይሄ ልጃችሁ ነው? አዎ ልጃችን ነው። አይነ ስውር እንደሆነ እናውቃለን። አሁን ደግሞ እንዴት እንደሆነ አናውቅም። ምክንያቱም ክርስቶስ ነው እንዲህ ያደረገው ብንል ከዛ ልንባረር ነው። ክርስቶስ ነው ብልን ያባርሩናል። አሁንም እኮ ያባርሩናል። መቃብር የለህም ይሉናል። እድር የለህም ይሉናል። ትባረራለህ፣ ከዚህ ሰፈር ትባረራለህ ይሉናል። ግን ኢየሱስ ክርስቶስ ነው ልጃችንን የፈወሰው ብንለው ብንናገር እኛን ከዛ ውስጥ ስለሚያባርሩን፣ ከጉባኤ ውስጥ ስለሚያባርሩን፣ አብረን ስለምንገባ፣ አብረን ስለምንወጣ፣ ከህብረታቸው ውስጥ ስለሚያባርሩን እኛ ይሄን ነገር መናገር ፈርተን እንደፈሩ ራሳቸው ያሳውቃል። ሂዱና ራሱን ጠይቁት፣ ሙሉ ሰው ነው። ራሱ ይመልስላችሁ። ምክንያቱም እኛ የእሱን ምላሽ መልሰን በራሳችን ውስጥ በራሳችን ላይ በኑሯችን ጣጣ ከምናመጣ እሱን ራሱን መልሱታል። ራሱ ይመልስ፣ ራሱን ጠይቁት። ከዛ በኋላ ልጁን ያን ልጅ እንግዲህ አዋቂ መሆን ልጅ የሚሆን እድሜውን አላውቅም፣ አላውቅም፣ አላውቀው ነገር አላውቅም ማለት ጥሩ ነው። ከዛ ጠየቁት። ምን ነው እናንተ የእሱ ደቀ መዛሙርት መሆን ፈልጋችሁ ነው ብሎ ወደ እነሱ መጣ።
ምነው ይሄን ያህል በጣም ወደ ኋላ መጎርጎር ፈለጋችሁ? ደቀ መዛሙርት መሆን ፈለጋችሁ እንዴ? ለምንድን ነው እንደዚህ የምትጠይቁኝ ብሎ ሲጠይቃቸው፣ አንተ ራስህ ደቀ መዝሙር ሁን እንጂ እኛ አንሆንም። የእሱ ደቀ መዝሙር መሆን ታዲያ ምን የሚጎዳ ነገር አለ? ምንም የሚጎዳን ነገር የለም። ደቀ መዛሙርት ሁን እንጂ እኛ አንሆንም። እንደገና ምርመራውን አልተዉትም። እንደገና ቀጠሉ። አንተ በኃጢአት የተወለድክ ነህ። ስድብም ተጨመረበት። አባረሩት። ገና ሲባረር ኢየሱስ ክርስቶስ መጣ ወደ እሱ። ሲባረር፣ ከጉባኤው ሲወጣ፣ አንተ በዚህ ውስጥ አትገባም፣ ኃጢአተኛ ነህ ብሎ ሲያባርሩት ኢየሱስ ክርስቶስ ታውቃለህ ወይ እኔ የእግዚአብሔር ልጅ መሆኔን ታምናለህ ብሎ ጠየቀው። ኢየሱስ ክርስቶስ ሰዎች ሲገፉት፣ ሲያባርሩት 11ኛ ሰዓት ላይ ይመጣና ብድግ ያደርግሃል። ሃሌሉያ! ብድግ ያደርግሃል። ሰዎች የረሱን፣ የናቁትን፣ የሰደቡትን፣ ስድቡን፣ መከራውን ሁሉ ተሸክሞ ከነ ስድቡ፣ ከነ መከራው፣ ከነ ጭንቀቱ፣ ከነ ውርደቱ እሱ ጋር ሲመጣ ኢየሱስ ጋር ውርደት የለም። ውርደትን ተቀብሎ ከፍ ያደርግሃል። ክብር ለእግዚአብሔር ይሁን። ከዛ ምን አደረገልህ? ምን አደረገልሽ? ምን አደረገልህ? ምን አደረገልኝ? እነሱ በ negative attitude ነው ይሄን የሚናገሩት። እኔ ደግሞ ገልብጬው በ positive attitude ነው የምናገረው። ለክስ፣ ክስ ለመመስረት፣ በኢየሱስ ላይ የሆነ ነገር ጥፋት ለማግኘት ክስ ለመመስረት ነው። እንደውስ ምን አደረገልህ? Smooth የሆነ ንግግር አይመስላችሁም? ግን ኢየሱስ ክርስቶስ ምን አደረገልህ ብሎ ሲጠይቁት የሆነ ነገር ቢናገር ሰውየው ጋር ሳይሆን ኢየሱስ ጋር ሊመጡ ነው። ምክንያቱም አንተ የምታደርገው ነገር ሁሉ ስህተት ነው። በሰንበት ነው የምትፈውሰው፣ ያልተገባን ነገር ነው የምታደርገው። ከአብርሃም በፊት ነበርኩኝ ትላለህ። 50 ዓመት ያልሞላህ አንተ ልጅ፣ እኛ ስናውቅ የተወለድክ የአናጢ ልጅ፣ ትንሽ ቦታ እየሰጡት፣ ራሳቸውን የከበረ ቦታ እየሰጡ፣ አንተ ምንም ነገር የማይሰራ የማይችል አድርጎ ስለሚገምቱ ምን አደረገልህ? እንዲህ አደረገልኝ ቢል ኢየሱስን ለመክሰስ የክስ አንቀጽ ለመክፈት ስለሚፈልጉ ምን አደረገልህ? ዛሬስ ለእኛ ምን አደረገልን? ምን አደረገልኝ? በ positive attitude እኛ ለክስ ሳይሆን ልናመልከው፣ ልንቀበለው፣ ልንሰግድለት፣ አምላክ የሆነውን፣ አባት የሆነውን፣ ወዳጅ የሆነውን ወደ እሱ ያስጠጋንን እሱን ለማምለክ ምን አደረገልን? ምን አደረገልሽ? ምን አደረገልን? ብዙ ተጽፏል በብሉይ ኪዳን፣ ብዙ ተጽፏል በአዲስ ኪዳን። በብሉይ ኪዳን እንጀምርና ከመጀመሪያው ጀምሮ የተጻፉ አሉ። ኢየሱስ ክርስቶስ ማን ነው ለሚለው ምላሽ፣ ኢየሱስ ክርስቶስ ማን ነው? ዛሬ ማን ነው? ለእኔ ማን ነው? በሕይወቴ ማን ነው? ምን አደረገልህ? ምን አደረገልሽ? ምን አደረገልን ለሚለው፣ ኢየሱስ ክርስቶስ ማን ነው ለሚለው ምላሽ አለኝ በትንሽ እውቀት። በዘፍጥረት ከአንቺ የሚወለደው ዘርሽ የእባብን ጭንቅላት ይቀጠቅጣል የተባለው፣ ይቀጠቅጣል የተባለው የአጋንንት ጭንቅላትን የሚቀጠቅጥ ያ ሕያው የሆነው የእግዚአብሔር ልጅ ነው። ጭንቅላት ሲቀጠቀጥ አምስቱ office ኦች ይዘጋሉ። አምስት office አለ። አምስቱም office ከዚህ በላይ ነው ያለው። ይሄን አምስቱንም office ድብን አድርጎ የሚዘጋው ኢየሱስ ክርስቶስ ነው። የጠላትን office ይዘጋል። የማንኛውም ከዚህ በላይ የሚያሸተው፣ የሚያየው፣ የሚዳስሰው ሁሉ ነገር ከዚህ በላይ ስለሆነ ጭንቅላቱ ሲመታ አምስቱ office ጥርቅም ብሎ ይዘጋል። የጠላት አምስቱ office ተዘጋ በኢየሱስ። በዘጸአት ደግሞ ሕያው የሆነ በግ ነው። በግ መስዋዕት ሞት አለፈልን፣ Passover ብለው ምግባቸውን እየበሉ ሌሊት ያደሩት ኢየሱስ ክርስቶስ ነው። በዘሌዋውያን የካህናት አለቃ ፍጹም የሆነ ቅዱስ ቅዱስ የሆነ ፍጹም ካህን ነው። በዘኍልቍ በቀንና በሌሊት፣ በፀሐይ፣ በጨለማ ብርሃን የሚሆን ጠላት እንዳያገኝ ያደረገው ከለላ ነው። በዘዳግም የሚመጣው የዘላለም አባት፣ የዘላለም አምላክ፣ የዘላለም ንጉሥ ነው። ቶራ ይሉታል። በቶራ በሕግ መጽሐፍ ላይ ሕግን ጠቅልሎ የያዘው የሕግ በላይ ሕገ መንግስት ነው ይላሉ። በየአገሩ አለ። የሕገ መንግስት የሆነው፣ የሕግ ሁሉ በላይ የሆነው የክርስቶስ የሆነው ክርስቶስ መንግስት ነው። መንግስተ ክርስቶስ፣ መንግስተ ክርስቶስ ነው በሕግ ላይ። በዛ ላይ በታሪክ መጽሐፍ ላይ እንዲህ ተጽፎ እናያለን። በኢያሱ ላይ መሸሸጊያ ነው፣ ዋሻ ነው፣ መጠጊያችን፣ ደህንነታችን፣ ዋስትናችን ነው። በመሳፍንት ላይ እውነተኛ ፈራጅ፣ አይዞ ባይ፣ የሚያድነን ድልድይ ነው። ሁለተኛ ደግሞ በሩት ላይ ስንመለከተው የዘር ሐረግ ነው። ኢየሱስ ክርስቶስ እንዲወለድ ስሙን አምጡልኝ እስኪ። ቦኤዝ፣ ተባረኩልኝ። በቦኤዝ አማካኝነት የመጣው የዘር ትውልድ ሐረግ ነው። በአንደኛና በሁለተኛ ሳሙኤል እውነተኛ ነቢይ፣ የዘላለም የሚወስድ የማይሰረቅ የዘላለም ታቦት ነው። ዛሬም ይሰረቃል ታቦት፣ ታቦታችን ግን የማይሰረቅ ታቦት ነው። በሁለተኛ ዜና ታማኝ ታማኝ አገልጋይ፣ መሪ አገልጋይ ነው። በዕዝራ ትክክለኛ ውሸት የሌለበት ጽሑፍ የሚጽፍ ጸሐፊ ነው። በነህምያ የተሰበረውን የሚጠግን፣ የተሰበረውን የሚያቆም፣ ድልድይ የሚሆን፣ ቤት የሚሆን፣ ህንፃ የሚሆን እሱ ነው። ክርስቶስ ኢየሱስ ነው። የተሰበረውን ፈዋሽ ጠጋኝ ነው። በአስቴር ስንመለከተው፣ ኦ ሃሌሉያ! በአስቴር ስንመለከተው አጋጋዊውን ሊያጠፋ የመጣውን፣ ሊገድል የመጣውን፣ ዘር ቆጥሮ የመጣውን ጥንት ወደ ኋላ ሄደን ስንመለከት በሳኦል ጊዜ ዘርና ቁራሹ ቀርቶ ዛሬ ደግሞ ሊያጠፋን የቆመውን የሞት ታሪክ፣ የሞት አዋጅ፣ የሞት አሰራር ያስገለበጠልን፣ ሞታችንን የወሰደው እሱ ነው። በአስቴር። በኢዮብ ስንመለከተው አልጋ አንጣፊ ነው። አስታማሚ፣ አልጋ አንጣፊ፣ አስታማሚ፣ ወዳጅ፣ ከወዳጅም በላይ የሚጠጋጋ። በዳዊት መልካሙ እረኛ፣ በዕረፍት ዘንድ የሚያሰማራ፣ ወደ ውሃ ውስጥ ሁሉ የሚመራ። በምሳሌ የጥበብ ሁሉ መሰረት፣ የጥበብ ሁሉ መጀመሪያ፣ በመክብብ የሚያንጽ የሚያበለጽገን እውነተኛ የሆነ የማስተዋል ሁሉ ማዕከል ነው። በሰለሞን ግጥም ነው። እውነተኛ የሆነው ግጥም፣ እውነተኛ የሆነው ግጥም ነው። እውነተኛው በታሪክ ስንመለከተው የታሪክ ሁሉ ባለቤት፣ የታሪክ ሁሉ ባለቤት። ታሪክ እሱ ከሌለ ታሪክ የለም። ኢየሱስ ክርስቶስ ከሌለ ታሪክ የለም። ታሪካችንን የሚያድስ፣ አዲስ የሚያደርግ የታሪክ ሁሉ መሰረት እሱ ነው። በትንቢቶች በትልልቅና በጥቃቅን ተብሎ ተጽፏል። እዚህ ጋር በትልልቅ ነቢያቶች በኢሳይያስ ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ድንግል ትጸንሳለች የተባለለት ከ700 ዓመታት በፊት የተነገረው ኢየሱስ ክርስቶስ ነው። በሕዝቅኤል የሰው ልጅ ነው የተባለው፣ የሰው ልጅ ነው። ነፋሳት የሚታዘዙለት፣ በምስራቅ የሚመጣ፣ የሞቱትን አስክሬኖችን፣ የደረቁ አጥንቶች ቀና ብለው እንዲያቆሙ የሚያደርግ ሕያው ነው። እንዲሁ በዳንኤል ስንመለከተው በትንቢተ ዳንኤል፣ ዳንኤል ታስሮ፣ እጁ እግሩ ታስሮ ወደ አናብስት ጉድጓድ ሲገባ የአናብስትን ጉድጓድ ከርችሞ ዘግቶ ዳንኤል ሰላም እንዲያድር ያደረገው፣ ጓደኞቹ በእሳት መካከል እንዲገቡ ሲገቡ አራተኛ ሰው ሆኖ የተመላለሰው ይህ አራተኛ ሰው ከእሳት የሚያድን፣ ከሞት የሚያድን፣ ከመቃብር የሚያነሳ፣ የአናብስትን አፍ የሚዘጋ ይህ አራተኛ ሰው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። በሆሴ ስንመለከተው ነቀፌታችንን የሚያነሳ፣ ነቀፌታ በሆሴ ያመጣ፣ ሆሴ አንተ ነቀፌታ ያለችን ሚስት እንዴት ታገባለህ? ነቀፌታውን የሚያነሳ ነው። እውነተኛ የሆነ ወዳጅ ነው። እውነተኛ የሆነ ባል ነው። እውነተኛ የሆነ ዘመድ ነው። እውነተኛ ነቀፌታችንን፣ ነቀፌታዬን ያነሳው ኢየሱስ ክርስቶስ ነው። በአሞጽ፣ አቤት የሚገርም ነው። በአሞጽ እስራኤላውያን መቼም ያሁኑ በዚህ ትውልድ ላይ ቱምቢ የለም መሰለህ። ቱምቢ አሁን ቴክኖሎጂ ስለገባ ቱምቢ የለም። ቱምቢ ማለት ከመሰረት ጀምሮ 12 ወይም 14 ፎቅ ለመስራት መሰረቱ ታች ወደ ታች ተቆፍሮ ቱምቢ ነው የሚታየው። ያ ቱምቢ ማለት ጠማማ ፎቅ ጠማማ እንዳይሆን የሚያደርገው፣ እንደዚህም እንዳይወድቅም እንደዚህም እንዳይወድቅ የሚያደርግ፣ ፎቁ ቀጥ ብሎ እንዲቆም የሚያደርገው የህንፃ መሳሪያ ሰዎች ያውቃሉ። ቱምቢ ነው። የህይወታችን ቱምቢ የተጣመመውን የሚያቃና ቱምቢ ነው። አቤት በሚክያስ 5:2 ላይ ተጽፏል። አንቺ ቤተልሔም ኤፍራታ ከፍታሽ ዘመን የከፍታ ዘመን፣ የወደቅሽበት፣ የተዋረድሽበት፣ የሌለሽበት፣ ሰው ያልቆጠረበት፣ አንቺ አገር ሆነሽ ያልተቆጠረሽበት ቤተልሔም ከፍታሽ ይመጣል። ያ ከፍታ ኢየሱስ ክርስቶስ ነው። በትንቢተ ኢዩኤል የአዲስ ኪዳን ነጸብራቅ፣ ወንዶችና በሴቶች ልጆቼ ላይ እሳት በእሳት የሚያጠምቅ፣ በእሳት ኃይል የሚያጠምቅ፣ ወደ ኋላ ስንመለከተው በኋላ ዘመን ላይ የነበረውን ፊት ለፊት አድርጎ የሚናገር፣ በወንዶችና በሴቶች በእሳት የሚያጠምቅ አጥማቂያችን ነው። በአብድዩ ተዋጊያችን፣ በትንቢተ አብድዩ ላይ ተዋጊያችን ነው። ነፃ አውጪ ታማኙ ተዋጊያችን ነው። ተዋጊያችን ነው። በዮናስ፣ አቤት በዮናስ ነነዌ ትገለበጣለች፣ ትጠፋለች ሲባል ታላቁን ተልእኮ ይዞ የሄደው የታላቁ ተልእኮ አገልጋይ የሆነው ኢየሱስ ክርስቶስ ነው። በናሆም የጠላትን በር የዘጋው ዘጊ፣ ማንም እንዳይከፍት የጠላትን በር ዘጊ ነው። በዕንባቆም የማይሰለች የማይደክም ጠባቂ፣ በሶፎንያስ አዳኛችን፣ መመኪያችን፣ መተማመኛችን፣ በሐጌ መልሶ ጠጋኝ ወይም ፈላጊያችን፣ ርስታችንን፣ በዘካርያስ ትክክለኛ የሆነ የዘለቀው የውሃ ምንጭ ነው። የሚያረካ ምንጭ፣ የሚያጠጣ ምንጭ። በሚልክያስ ላይ የጽድቅ ፀሐይ፣ ሃሌሉያ! የጽድቅ ፀሐይ ነው። የጽድቅ ፀሐይ ነው። በአዲስ ኪዳን በወንጌል ስንመለከት ከድንግል ማርያም የተወለደው፣ በጴንጤናዊ ጲላጦስ ዘመን ላይ መከራ የተቀበለው፣ የተሰቀለው፣ የሞተው፣ የተቀበረው፣ ወደ ሲኦል የወረደው፣ ከሙታን የተነሳው፣ በሕያዋንና በሙታን ሊፈርድ የሚመለስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ያ ኢየሱስ ክርስቶስ ነው። ሃሌሉያ። በራእይ ስንመለከት ወደ ራእይ እንሄዳለን። ምክንያቱም ራእይ ከትንቢቶች አንዱ ነውና። ራእይ ላይ ስንመለከት በራእይ ምዕራፍ 1 ያለውና የነበረው ሁሉን የሚገዛ አልፋና ኦሜጋ፣ በምዕራፍ 2 በቀኙ ሰባቱንም ከዋክብት የያዘው፣ በሰባቱ ወርቅ መቅረዝ የሚሄደው፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለው፣ የሚዘጋ የሚከፍት የሌለው፣ ቅዱስና እውነተኛ፣ በሰማያት የተከፈተ ደጅ ያለው፣ የ24ቱ ዙፋናት ባለቤት የሆነው፣ የተዘጋውን ማኅተም የሚፈታ፣ ከይሁዳ ነገድ የሆነው አንበሳ የሌለው አንበሳ አምሳያ የዳዊት ስር የሆነው፣ ከታላቁ ቁጣ የሚያድን የሚታደገን፣ ማንኛውም ክፉ ነገር እንዳይደርስብን ምልክትና ማኅተም በግንባራችን ላይ የሚያደርግ፣ ከመርዛማው ከገዳይ ሁሉ የሚያድን፣ በእጁ መመዘኛ ያለው፣ ሚዛን መመኪያ ያለው፣ አሕዛብን ሁሉ የሚመራ፣ የክፉዎችን የሚቀጣ፣ አሳቹን ዲያብሎስ ከነ መልአኩ የጣለው፣ የወንድሞችን ከሳሽ ዲያብሎስን ያዋረደው፣ ያስጨነቀው፣ የቀጣው፣ ማኅተም አድርጎ የዘጋው የዘላለም አምላክ እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዓለሙንና ሞላዋን ሁሉ የሚያስተማምነው፣ ታላቁን ዘንዶ የጣለው፣ ክሱን ከነከሳሹ ያዋረደው፣ አውሬውን ክፉ አዋጅ የገለበጠው፣ ማንም ሊዘምረው ያልቻለውን ቅኔ የሚያዘምረን፣ የተመረጡ አድርጎ ቅዱሳን አድርጎ የመረጠን፣ በደላችን ኃጢአታችን ሙታን እያለን በቅዱስ ደሙ ያነሳን የዋጀን እውነተኛ የሆነው መስዋዕት የሆነው ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። ሁላችንም ቆመን እንጸልያለን። ቆመን እንጸልያለን። ክብር ለእግዚአብሔር ይሁን። የምንችል ሁሉ ቆመን እንጸልያለን። ቆመን እንጸልያለን። አሜን። ሃሌሉያ። አሜን።